ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዘሪሁን ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እንግዲህ በዛሬው ፕሮግራም ለየት ያለ ዝግጅት ነው ይዘን የመጣነው። የባለ ታሪኮቻችንን ታሪክ ወደ እናንተ የምናቀርብበት ልዩ ዝግጅት ነው። አንድ ባለ ታሪካችን ከሳውዲ አረቢያ ታሪኳን ልካልናለች። ይህ ታሪክ እጅግ በጣም የሚያስተምር ስለሆነ ለተመልካቾች አቅርብና የእነሱን ሀሳብ መስማት እፈልጋለሁ ስላለች ነው ወደ እናንተ የማቀርበው። ለባለ ታሪኳ privacy ሲባል ስምና አንዳንድ ነገሮችን የማልጠቅስ መሆኑን በቅድሚያ ላሳውቃችሁ እወዳለሁ። እስከ መጨረሻው ተከታተሉኝ። እንግዲህ ይህንን ቻናል እስከ ዛሬ subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ልዩ ልዩ የሆኑ የጤና መረጃዎችን ከእውነተኛው ምንጭ ለማግኘት የምትፈልጉ ከሆነ ይህንን ቻናል subscribe አድርጋችሁ የደውል ምልክቱን ተጫኑ። በቀጥታ ወደ ባለ ታሪካችን story ስገባ እንግዲህ ታሪኳ ከልጅነቷ ነው የሚጀምረው። እኔ በአንዲት ገጠራማ የኢትዮጵያ ክፍል ውስጥ ተወልጄ ያደግኩ ሴት ነኝ። የደሃ ቤተሰብ ልጅ ነኝ። አሁን እድሜ 28 ነው። በልጅነቴ አባቴ ስለሞተ እናቴ ብቻዋን ከአራት ወንድሞችና ከሶስት እህቶች ጋር በችግር ነው ያሳደገችኝ። ትምህርቴን እንደጨረስኩም እንደ ሌሎቹ ጓደኞቼ ወደ ኮሌጅ የመሄድ እድሉ አላጋጠመኝም። ምክንያቱም ቤተሰቦቼን የመርዳት ኃላፊነት እንዳለብኝ ስለተሰማኝ እናቴ ንብረቷን አስይዛ ዘመዶቿን አስቸግራ የውጭ process ጨረሰችልኝና ወደ ሳውዲ አረቢያ ለስራ መጣሁ። በዚህም ሀገር ወደ 5 ዓመታት ያክል ከሰራሁ በኋላ ቤተሰቦቼን በእጅጉ ማገዝ ችያለሁ። ለራሴም ህይወቴን ማሻሻል መቀየር ችዬ ነበር። ከዛ በኋላ ነው የህይወቴ በጣም ወሳኙ ነገር የተከሰተው። ሀሳቤን የሚጋራኝ፣ የወደፊት ኑሮዬን አብሬ የምካፈለው ሰው በመፈለግ ላይ ሳለሁ አንዲት እዚሁ ሳውዲ አረቢያ የምትኖር ጓደኛዬ ወንድሜን ለምን አላስተዋውቅሽም ትለኛለች። መልካም አጋጣሚ እንደሆነ አሰብኩኝና ከወንድሟ ጋር ተዋወቅኩኝ። እውነት ለመናገር ወንድሟ በጣም ጥሩ ልጅ ነው። በጣም ይንከባከበኝ፣ ጊዜ ይሰጠኝም ነበር። ብዙ ሰዓት በቃ ያዋራኛል፣ ጭንቀቴን ሁሉ አስወግጄ ነበረ እና ስለ ወደፊትም የሚያስብና በጣም መልካም ሰው ነበረ። በዛም ምክንያት ጠንክረን ሰርተን ቤት ሰርተን ለወደፊት በጣም ብዙ ነገር አቅደን በመጨረሻም አጠቃላይ ከ8 ዓመታት ቆይታ በኋላ ወደ ሀገር ቤት አንደኛዬን ተመለስኩኝ። አሁኑ ባለቤቴ ጋር ለመኖር ወሰንኩኝና አንድ ቤት መኖር ጀመርን። ከጥቂት ወራት በኋላ እርግዝና ተፈጠረና ወደ ሕክምና ተቋም ሄድኩኝ እና ደሜን check ሳደርግ የኤችአይቪ ቫይረስ በደሜ ውስጥ እንደሚገኝ ተነገረኝ። የህይወቴ በጣም ከባድ ጊዜ ነበር። እኔ ከልጅነቴ ጀምሮ ምንም ወንድም አላቅ፣ ለኤችአይቪ የሚያጋልጡ እስከማስታውሰው ድረስ ምንም መንገዶች ያልነበሩ በመሆኑ በጣም ተረበሽኩኝ። ከዛም ባለቤቴም check ሲደረግ እሱም እንዳለበት ታወቀ። በኋላ ላይ ታሪኩን ሳጣራ ለካ ባለቤቱ በበሽታ የሞተች፣ ሁለት ልጆች ያሉት፣ ልጆቹ አያቶቹ ጋር የሚያድጉ ሰው መሆኑን ተረዳሁ። ይህንን ሁሉ ነገር እህቱም አልነገረችኝም፣ እሱም አልነገረኝም ነበረ። አሁን ከተፈጠረው ነገር በላይ ብዙ ነገር ስለደበቀኝ በጣም ተጎዳሁ። የመከዳት ስሜት ተሰማኝ። ህይወቴ እንደተበላሸ አሰብኩኝ። የማረገው ግራ ሲገባኝ ለቤተሰቦቼም ሳላማክር ከማዳሜ ጋር ተነጋግሬ ኮንትራቴን ስላልጨረስኩኝ ተመልሼ ወደ አረብ ሀገር ሄድኩኝ። አሁን እዛ ነው የምገኘው እና ከመጣሁም በኋላ ልቤ አላረፈልኝም። ሰዎቹ በጣም ጥሩ ሰዎች ናቸው። በእርግዝና ጊዜ ተንከባክበውኝ ልጄን ጥሩ ሆስፒታል እንድወልድ አድርገው እየተንከባከቡ ይዘውልኝ ነው ያሉት። ነገር ግን ውስጤ ምንም ሰላም አላገኘም። እናንተስ ምን ትመክሩኛላችሁ የሚል ሀሳብ ነው ያጋራችን። እንግዲህ እኔ የራሴን ሀሳብ ሳስቀምጥ እንግዲህ በዚህ አጋጣሚ ማንኛችሁም ብትሆኑ ቅድመ ጋብቻ የደም ምርመራ ሳታደርጉ የፍቅር ግንኙነት ፈጽሞ መጀመር የለባችሁም። ይሄ ነው የመጀመሪያው ነገር ሊሰመርበት የሚገባው ነገር። ሌላው ደግሞ የትዳር አጋሮቻችሁን at least ማንነታቸውን ለማወቅ ጥረት ማድረግ በጣም መሰረታዊ ነገር ነው ብዬ አስባለሁ። እንግዲህ ወደ እህታችን ታሪክ ደግሞ ስንመለስ Already የተፈጠረ ነገር ተፈጥሯል። እንደነገረችን ከሆነ ባለቤቷ በጣም መልካም ሰው ነው፣ ለእሷ የሚያስብላት ሰው ነው። ከዚህ ጉዳይ ውጪ ምናልባትም ደግሞ እሷን አጣታለሁ ብሎ ከመሳሳት፣ ከማሰብ፣ ያው ሰዎች ስንሆን ራሳችንን እንወዳለን። እንግዲህ ከዛ አንጻር ሊሆን ይችላል ያልነገራት። እንግዲህ ከይቅርታ በላይ የሆነ ጥፋት ሊኖር አይችልም ይባላል እና ይቅርታ አድርጋለት እንደገና አብረው ቢሆኑ ደስ ይለኛል እኔ። እስኪ እናንተ ምን ትላላችሁ? የእናንተንም ሀሳብ ስለፈለገች ሀሳባችሁን comment ላይ አስፍሩልኝ። እንደዚህ አይነት ታሪክ የሚኖራችሁ ሰዎች ብትልኩልኝ privacy ያችሁን በጠበቀ መልኩ አቅርበን የመፍትሄ ሀሳብ በጋራ የምናፈላልግበትና የምንመካከርበት የምንማማርበት መድረክ መፍጠር እንችላለን ብዬ አስባለሁ። ሁላችሁንም አመሰግናለሁ። እስከ ዛሬ ይሄንን account subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እጋብዛለሁኝ። ዶክተር ዘሪሁን ነኝ፣ የውስጥ ደዌ ስፔሻሊስት እና ረዳት ፕሮፌሰር። ማንኛውም የውስጥ ደዌ ችግር ቢገጥማችሁ እዚህ ጋር በማስቀምጠው የቴሌግራም username search አድርጋችሁ ታሪኮቻቸውን ብትልኩልኝ፣ ብታማክሩኝ በፈቃደኝነት ላገለግላችሁ ዝግጁ ነኝ። በተለይ ደግሞ በኤችአይቪ ላይ የተለያዩ ቪዲዮዎችን የሰራው ስለሆነ እዚህ ዩቲዩብ ቻናሌ ላይ post ያደረኳቸውን ቪዲዮዎች እየገባችሁ ብታያቸው ኤችአይቪ ያለበት ሰው እንዴት መኖር ይችላል፣ እንዴት የፍቅር ግንኙነት መመስረት ይችላል፣ እንዴት ማግባት ይችላል፣ ከዛ በኋላስ እንዴት ከኤችአይቪ ነፃ የሆነ ልጅ መወለድ ይችላል፣ ባልና ሚስት የተለያየ የኤችአይቪ ውጤት ቢኖርባቸው እንዴት መቀጠል አለባቸው የሚለውን በዝርዝር የተለያዩ ቪዲዮዎች የሰራው ስለሆነ እባካችሁ ገብታችሁ እዩልኝ እላለሁ። አመሰግናለሁ። ሰላም ቆዩኝ።